ጥያቄውን ከተቀበለችው ወደ ጋብቻው መሄድ፣ ካልተቀበለችው ደግሞ ግንኙነቱ ወይም ሀሳቡ መቆም ነው እንጂ ያለበት አንድ ወንድ አንዲት ሴት ጋራ ጓደኛ ተብሎ ከግንኙነት በታችም ቢሆን አብረው የሚቀጥሉበት ሁኔታ የተደዋወሉ ወይም እየተያዩ የሚሆንበት ሁኔታ ሸርዕ አይፈቅድም። አንድ ጊዜ ነው እንዲያ እየተፈለገው انظر إليها فلعله أن يؤدم بينكما፣ ተመልከታት ምናልባት በመካከላችሁ መጣጣም ሊፈጠር ይችላልና የሚል ምክር ሰጥተዋል ነቢዩ ስ ሰለም። فلينظر إلى ما يدعوه إلى نكاحها፣ እሷን ለማግባት ወደሚገፋፋው ነገር ማየት የሚፈልገው ይመልከት የሚል ተፈቅዷል። ከዛ ውጭ ግን ጓደኛ የሚባል ነገር የለም። እንደው በዚህ መልኩ ጥያቄ ባይቀርብ እንደውም አድማጮቻችንን እግረ መንገዱን አሳስባለሁ።
ጓደኛ ነበረኝ ነበራት
ጓደኛ ነበረኝ ነበራት ማለት ትርጉሙ በህብረተሰቡ ውስጥ ያለው ቋንቋ አብሮ ያሳለፉት ህይወት አለ ማለት ነው የሚሆነው። ይሄ ደግሞ በሸሪዓችን ዚና ነው የሚባለው። ሰው ዚና ሰርቻለሁ ብሎ ማውራት እጅግ አሳፋሪ ነገር ነው። ሰርተውም ካልሆነ ደግሞ በዚህ ቋንቋ መግለጽ ትክክል አይደለም። ስለዚህ ይህንን እንደ ምክር ካነሳሁኝ በኋላ ወደ ኒካህ ሲከድ ደግሞ ወልይ ነው ኒካህ ማድረግ ያለበት። ወልይ የሚባለው ወላጅ ነው። አባት ካለ፣ አያት ካለ፣ ወይም አጎት ወይም ደግሞ ወንድም፣ ከዛ ከዘለለ የአጎት ልጅ አሰባ ተብሎ የሚጠቀሱት አካላት የልጅቷ ኃላፊ ሆነው መዳር ይችላሉ። እነሱ ናቸው ስለሷ መሳሊሕና ማህር ማግባት መብቷ ነው፣ መኖር አለባት። መብቷ ሆኖ እንዴት የትዳር ጓዷን መምረጥ እና መቀበል እንደምትችል ሸርዑ ያስቀመጠው ነገር አለ። ልጃገረድ ከሆነ ጥያቄ ከመጣ እምቢ እስካላለች እና ዝም ካለች እንደ መቀበል ይቆጠራሉ። البكر تستأمر وإذنها صماتها ነው የሚለው። ይሄ ሐያ በነበረበት የሙስሊም ማህበረሰብ ውስጥ ይሄ ነው የነበረው። አግብታ የፈታች ከሆነች ደግሞ ትፈልጊዋለሽ ወይ ተብላ ትጠየቃለች። ከዛ ማህርና ወልይ ሻሂድ ተቀምጦ ነው ኒካህ የማስረው። ማንም ሰው ተነስቶ እኔ ኒካህ አስርልሻለሁ። ኒካህ ማሰር ማለት ትልቅ ክብር ነው። ተርቲብ ያስቀምጦለታል ሸሪዓው። ወልይ ሳይኖር ማንም ሰው ተነስቶ ኒካህ ማሰር አይችልም። እንደዛ ቢሆንማ ሰውየውም ራሱ ተነጋግሮ ይዞ ይሄዳል ማለት ነው እኮ። لا نكاح إلا بولي وشاهدي عدل ነው። ስለዚህ ይሄ ያደረግን የሚሉት ኒካህ ኒካህ አይደለም። እስካሁን የቆዩት ሀያታቸውም ስህተት ነው። ስለዚህ ወደ ቤተሰብ ተመልሰው በአዲስ ኒካህ ማሰር ይጠበቅባቸዋል ማለት ነው።